ከዓመታት በፊት በኢትዮጵያ የነበረውን ፖለቲካዊ አለመረጋጋት ተከትሎ በሀገሪቱ ዘርፈ ብዙ ቀውሶች ተከስተው ነበር። ይህ ደግሞ የሕዝብ ጥያቄ አድጎ ብዙዎች የሕይወት ዋጋ ጭምር የከፈሉለትን የአመራር ለውጥ እንዲመጣ መንገድ የጠረገ ነበር። መጋቢት 24 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ቀርበው የሀገሪቱ ጠቅላይ ሚኒስትር ሆነው ቃለ መሐላ እስከፈጸሙበት ድረስ ሀገሪቱ ገጥሟት የነበሩ ስንክሳሮች ይፈቱ ዘንድ የተለያዩ ማሻሻያዎች፣ በተለይም የፖለቲካ ምህዳሩን ለማስፋት ተስፋ ሰጪ ቃላቶች የተነገሩበት ነበር።
ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል።
ይህ ታዲያ ጠቅላይ ሚኒስትሩ መጠነ ሰፊ ማሻሻያዎችን በማድረግ በተለይም ወደ ሀገር እንዳይገቡ እግድ ተጥሎባቸው የነበሩ ፖለቲከኞች፣ አክቲቪስቶችና የሰብአዊ መብት አቀንቃኞች የመንግስት ጥሪን ተከትለው ወደ ሀገራቸው ገብተው በሀገራቸው ጉዳይ ሀገራቸው ላይ እንዲታገሉ መንገድ የከፈተ ነበር።
ለብዙ ጊዜ ስንጠብቀው የነበረው፣ የምንወደው፣ የምናፍቀው ሰላማዊ ትግል ውስጥ ተመልሰን መግባታችን በጣም ደስ ብሎናል።
ይሄ ለውጥ በጣም ሰላማዊ በሆነ መንገድ ግቡን እንዲመታ፣ አብረን ተካፍለን ግቡን እንዲመታ የእኛን ተሳትፎ ለማምጣት፣ የእኛን ተሳትፎ ሙሉ በሙሉ ለማድረግ ነው እዚህ ወስነን የመጣ ነው።
የጠቅላይ ሚኒስትሩ ይህ ውሳኔ ታዲያ ተስፋ ርቆት የነበረው ፖለቲካ ዳግም ተስፋውን እንዲያንሰራራ ምክንያት የሆነም ነበር። ህብረተሰቡም ቢሆን ሀገራዊ የለውጥ ተስፋን ሰንቆ መጻኢ ጊዜያትን በጉጉት እንዲጠብቅና አለፍ ሲልም ሁሉም ስለ ሀገር በያገባኛል መንፈስ እንዲሳተፍ መነቃቃትን የፈጠረ ሆኖ አለፈ። በሌላ በኩል ደግሞ በነበራቸው የፖለቲካ አመለካከት ልዩነት ምክንያት ከእድሜ ይፍታ እስከ ሞት ተፈርዶባቸው በዘብጥያ የነበሩና ከፍርግርግ የብረት አጥሮች ጀርባ ሆነው ለዓመታት ሕይወታቸውን የገፉ የፖለቲካና የሕሊና እስረኞች እንዲፈቱ የተደረገበት ክስተት ሀገራዊ ተስፋ በይበልጥ እንዲንር ያደረገ አዎንታዊ ተግባር ነበር።
ድል ለዲሞክራሲ! ሰላማዊ ትግላችን ይቀጥላል፣ ይቀጥላል።
Rest of our members who are remained in prison will be out soon.
በወቅቱ የነበረውን የመንግስት ስርዓት ለመታገል ነፍጥ አንግበው ለዓመታት በዱር በገደል ከትሞ የነበሩ የፖለቲካ ኃይሎችም ቢሆኑ ስለ ሰላማዊ ትግል ሲባል ወደ ሀገራቸው እንዲገቡ ጠቅላይ ሚኒስትሩ ያደረጉት ከዋና ትሩፋቶቻቸው መካከልም ሆኗል።
Qabsoo hawaasa Oromooti waan ta'eef.
ትግላችን ለግላችን ሳይሆን ለኦሮሞ ሕዝብ ነው። የሚመሩን አቶ ዳውድ ኢብሳ ናቸው። የእርሳቸውን ቃል፣ የአባገዳዎችንና የኦሮሞ አዋቂዎችን ቃል ሰምተን ይህንንም አምነን በሰላማዊ መንገድ ለመታገል መጥተናል።
በአጠቃላይ ጠቅላይ ሚኒስትሩ በ2 ዓመታት ውስጥ ከገጠሟቸው ተግዳሮቶች መካከል ዜጎችን ከቀያቸው ያፈናቀሉ ተግባራት እንዲሁም ለሞትና ለስደት የዳረጉ ድርጊቶች እንደ ተግዳሮቶች ሲቆጠሩ፣ ከዚህ ጎን ለጎን ግን በሌላኛው አጽናፍ በሀገር ጉዳይ አንዱ ተጫዋች ሌላኛው ተመልካች የሚሆንበትን ታሪክ ለመቀየርና ሁሉም በአንድነት ስለ አንዲት ሀገር ብልጽግና ይተጋ ዘንድ ብሔራዊ መግባባትን ለመፍጠር የሄዱበት ርቀት በብዙዎች ዘንድ ምስጋናን ያስቸራቸው ጉዳይም ሆኗል።